ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
እኔ ዘውዲቱ መሸሻ ነው የሚባለው። እንግዲህ መንዝ ነው የተወለድኩ። መንዝ ማማ ምረድ ወደ ሞላሌ ወረዳ ነው የተወለድኩት። እንግዲህ ተወልጄ እስከማድግ ድረስ ትንሽ ያው ኃይለኛ መጥፎም ነበርኩኝ። አይኔንም በጣም ያመኝ ነበረ። ብዙ እንትን ነው ያሳለፍኩን። ለማንኛቸውም ቦታ ወደ 10 አመት ይሁን 9 አመት ሲሆን አያቴ ያመጡኝ፣ አይኔ በጣም ያመኝ ስለነበረ 3 አመት 4 አመት ነው የፈጀ ለመታከም፣ ምኒልክ ሆስፒታል ማለት ነው። ከዛ ድኜ ነው እንግዲህ ወደ ትምህርት ቤትም ገባሁ። ዳዊት ደግም የመንግስትም ገባሁ። እንግዲህ ትዳርም ያዝኩኝ። የአንድ ልጅ እናት ነኝ። በጣም ልጅ ስወልድ ታመምኩኝ። ብዙ ብዙ ችግር ነው የደረሰብኝ በህመሜ ምክንያት ማለት ነው። እንግዲህ ከዛ ሁሉ አልፌ ከሞት ያዳንኩ ነኝ። ከዛ ሁሉ አልፌ ነው እንግዲህ እዚህ የደረስኩት። እነዚህ ልጆች ደግሞ ለማሳደግ እንጂ ሳድግም 30 40 ቤተሰብ ነው ብለህ ውሸት አይደለም። ብዙ ቤተሰብ ውስጥ ነው ያደግኩት። አያቴ በጣም ሲሰበስቡ ነበር እና እኔም አሁን ካገባሁ በኋላ ሰው ብዙ ቤተሰብ ሰብስቤ አኖሬያለሁኝ። እነዚህ ልጆች ደግሞ ያው ታምሜ ወደ ጠበልም ወደ ማልሄድበት የለም ነበርና በዛ ምክንያት እነዚህንም ልጆች ሰብስቤ እንግዲህ ለዚህ በቅቻለሁ። የኔ ህመሜ ያው አንዲት ልጅ ነው የወለድኩት። በዛን ሰዓት ልጅ ስወልድ ፈረንጆቹ ናቸው ያወለዱኝ። ግን ያኔ ኦፕራሲዮን አልተለመደም። በእንትን ነው እንዲጎትተው ያወጧት። ግድግዳና ግድግዳውን ነክቶ ብረቱ ያ ካንሰር ነው ያመጣብኝ። በዛ ምክንያት ነው እንግዲህ አሁን አላወቅነውም። ስንት አመት ነው የፈጀው። እኔ አንድ አሁን የምታዩትን ህንፃ ይሰራ ነበር ለእኔ ያለቀው ገንዘብ እና ብዙ ነገር ነው። አያቴም በጣም ብዙ ነበር የሚጨነቁት ስለ እኔ። ብቻ ምን ያደርጋል። ለማንኛቸውም ያ ሁሉ አልፎ አሁን መጨረሻ ላይ እኔ ዳንኩት። ያ ሁሉ ገንዘብ፣ ንብረት፣ መኪና ሁሉ እስከ መሸለም ደርሻለሁ በህመሜ ምክንያት እና መለማመጫ ማለት ነው። በጣም መበሳጭ ነበር። አሁን መጨረሻ ላይ የብሳና ነው ያዳነኝ። ብሳና ቅጠል እየቀቀልኩኝ እሱን ስከት ስከት መዳኔን የሚያወቁት በቃ በየጸበሉ መዞር ነው እንጂ እንትን አልልም። እንትን አልኩኝ።
ብፁዕ አባታችን አቡነ ቀውስጦስ መጨረሻ ላይ ስለሚያዝኑ አርባ ምንጭ ወስደው መዳኔን የሚያወቅኩት ያኔ ነው። ለካ ተሰብስቦ በአንድ ወገን የአይበሳናው እንትን ሰብስቦልኝ በአንድ ወገን እንትን ብሎ ኖሮ እሳቸው ስለሚያዝኑ ወሰዱኝ። ባልና ሚስት ዶክተሮች ነበሩ። ሲመረመር ደሜ እንትን ካንሰሩ ነፃ ነው ደሜ ተባለ። በዛ ያን ጠርገው ምንም ኦፕሬሽኑ ሳልሆን ጠርገው አወጡልኝ። በዛ ነው እንግዲህ ለዚህ ደርሼ ደግሞ እነዚህንም ልጆች አምጥቼ ይኸው ወደ ስንት ነው እንግዲህ እነሱ በኋላ ይነግሯቸዋል።
ስሜ ቀሲስ አበባየሁ ፈቃዱ ነው የሚባለው። በዘውዲቱ መሼ ህጻናት ማሳደጊያ ድርጅት ውስጥ ከእሳቸው ጋር የፕሮጀክት ኃላፊ ሆኜ አብሬያቸው እየሰራው ነው። አሁን ያለንበት ቦታ ቁስቋም አካባቢ ነው። ከቀዳማዊት እመቤት ጽሕፈት ቤት ተገንብቶ የተሰጠ አዲሱ ድርጅት ነው ማለት ነው። የተመሰረተው እንግዲህ በ1984 ዓመተ ምህረት ነው። ያው እንደነገሩን እኔ በቅርብ ነው የመጣሁት። ደቡብ ኦሞ አግኝቻቸው ቤታቸውን ሳይ ህይወታቸው ማርኮኝ አብሬ መስራት ስላለብኝ በጎነት እንዲጋባብኝ ወንጌል ማለት ራሱ ይሄ ነው። ለኔ አውደ ምሕረት ላይ ቆሜ ከመስበክ በላይ ከእሳቸው ጋር ጎን ሆኜ እንደዚህ አይነት መስራት ትልቅ ነገር ነውና የተመሰረተው በ84 ዓመተ ምህረት ነው። ኢህአዴግ ወደ አዲስ አበባ ሲገባ ደርግ ሲለቅ በዛ መካከል ታስታውሳላችሁ ወደ አርሲ በጣም ትልቅ ችግር ነበረ። ትልቅ ችግር ነበረ። ብዙዎቹ በሃይማኖታቸው ምክንያት ብዙዎቻቸው በጦርነቶቹ ምክንያት ተሰደው ሜዳ ላይ ድንኳን ላይ ወድቀው አግኝተዋቸው ነው። የማህፀን ካንሰር ነበረባቸው። እዛ ለጸበል ሄደው ኑ ይሄ ችግር ጊዜ እስኪያልፍ ድረስ ኑኃሚንን እንዳደረገችው መጽሐፍ እንደምናነበው ወደ እኔ ብለዋቸው የአዲሱ ገበያ ከኪራይ ቤቶች የነበረ ቤት ነበራቸው። ወደ 16 አባወራዎች ህጻናት ጭምር ይዘው መጥተው ከነ ልጆቻቸው ያን የችግር ጊዜ አሳለፉላቸው። ከዛ በኋላ ግን የችግሩ ጊዜ ሲያልፍ አዋቂዎቹን አባወራዎቹን የመቋቋሚያ እየሰጡ ቦታው ሲረጋጋ ላኳቸው። ህጻናቶቹ ግን ትምህርት ቤት ጀምረው ስለነበረ እንግዲህ በዛ ቀሩ ነው። ያ በዛ ሰዓት ትምህርታቸውን ሲማሩ ደግሞ በጎረቤት በቤተ ክርስቲያን የሚያዩ ሰዎች ዘውዲቱ ህፃን ታሳድጋለች እያሉ የወደቀ ሲያገኙ ቢያመጡ ሰጧቸው። እሳቸውም ገዳም ሲሄዱ የወደቀ ሲያዩ፣ ነዳይ ሲያዩ ልጆች ነዳይ ልጆች እያመጡ እስከ 250 የሚደርሱ ልጆች እዛ እንደነበሩ ነው እንግዲህ እሳቸው ታሪካቸው የሚነግረን። ከዛ በኋላ ግን የአሁን የቀለበት ምክንያት ሲሰራ የእሳቸው ቤት ፈረሰ፣ በልማት ስም ማለት ነው። ቅድም ያልኩ ነገር ነው። ልማት ብሎ መንገዱን ሲያለማ መንገድ የልጆቹ ልማት ምንም አላሰበውም መንግስት። 250 ህጻናትን በትኖ እሳቸውም ተስፋ ቆርጠው ዝቋላ ገብተው ነበር። ከዛ ከዝቋላ እንደገና ኮተቤ ከገበሬ ማህበር የተገዛ መሬት ጥሩ ጥሩ ጠንካራ ቦርዶች ስለነበሩ ሰርተው 3 ቀን ለምነው ይዘዋቸው መጡ። ከዛ በኋላ ያንን ስራቸውን እዛ ኮተቤ ቀጠሉ። ኮተቤ ግን የነበሩት ቆርቆሮ በቆርቆሮ ቤት ውስጥ ነው ህጻናቱ። ወደ 40 ልጆች ነበሯቸው። ከዛ ከደቡብ ኦሞ ህጻናት ካላመጣው ብለው ቆ ቤቶች ብዬ ሄጄ ነው እኔ ቤታቸውን ያየሁት። እና እዛ ውስጥ ደግሞ ተጨማሪ ህጻን ማምጣት ስለማይቻል ቆይትዬ ማማ ያሉትን ያሳድጉ፣ ከዛ በኋላ ያመጣሉ፣ እግዚአብሔር ጊዜ ሲፈጥርሎት ጊዜ ሲያመጣሉት ብያቸው እዛ እያሉ ነው እንግዲህ ይሄ ቤት እዛ እሳት አደጋ ተነሳ። በእሳት አደጋው ምክንያት ጠቅላይ ሚኒስትሩ ቀዳማዊት እመቤት መጡ። አይተው እንደርሶ ያለው ልብ ማግኘት ከባድ ነው። ብዙ ሰዎች ገንዘብ አያጡም፣ ግን ልብ የላቸውም። መንግስትም ቢሆን ገንዘብ መሬትም ሊኖረው ይችላል። ግን እንደርሱ አይነት ገንዘቡም መሬቱም ቢኖር እንደርሱ አይነት ደግሞ ለዚህ የተሰጠ ልብ ያለው ሰው ካልተገኘ ከባድ ነው። እውነታቸውን ነው። ብዙ ሰዎች ህጻናትንም እናሳድጋለን እያሉ ልቡ የተሰጡበት የሰሩለት ዓላማ ስላልሆነ ስላልናቁት ያንን ገንዘብ ሳያውቁት የራሳቸውን መኪና ይቀይራሉ፣ ቤት ይሰራሉ። ያ የተሰጡለት ዓላማ ስላልሆነው እማማ ዘውዲቱ ግን በተቃራኒው ነው ያየነው። ዓላማቸው ስለሆነ ህጻናቱን ማሳደግ ዳር ማድረስ ለቁም ነገር ማብቃት ዓላማቸው ስለነበረ ገንዘብ የለኝም በቃ አጣው የሚረዳኝ ብለው አልበተኑትም። ምን አደረጉ? መኪናቸውን ሸጡ፣ ሁለት መኪና፣ ቤታቸውን ሸጡ፣ የአንገት የጣት ወርቃቸውን ሸጡ። ዓላማቸው ስለነበረ ያንን ዓላማቸውን ደግሞ የሚያውቅ በሰማይ ያለ እግዚአብሔር ስላየ ጠቅላይ ሚኒስትሩን ቤታቸው አመጣ። ይህን የመሰለ የምታዩት ወደ 12 ሚሊዮን ብር የተገነባ ነው ቤቱ። የህፃናት ማደሪያ፣ የሴቶች የወንዶች አለ፣ ቢሮ አስተዳደር ቢሮ የምታዩት የሚያምር ገዳም የመሰለ ቦታ ነው። እግዚአብሔር ይህን አደረገላቸው እና ድርጅቱ እንግዲህ በዚህ ዓመት 30ኛ ዓመቱን ያከብራል ማለት ነው። እሳቸውም በዚህ ዓመት 80ኛ ዓመታቸውን የተመረቁ በየቦታው ያሉ አርባ ምንጭ፣ ባህር ዳር በየቦታው ያሉ የተመረቁ ልጆቻቸው ተሰብስበው አሁን 80ኛ ዓመታቸውን በዚህ ዓመት ባለፈው ወር አክብረውላቸዋል። ይሄ የእግዚአብሔር ጸጋ ነው።
አሁን ያገቡ አሉ፣ ተምረው ስራ የያዙ አሉ። ብዙ ብዙ ነው። አሁን ለምሳሌ አንዷ ልክ እንደዚህ ሲሸሹ ምናምን ነክቷት ይህን የሚያክል አጥንት ተቀምጧል ወድቆ አለ እትዬ ገንም። እሷ ለምሳሌ እግሯ ይቆረጥ ተብሎ ነው ጥቁር አንበሳ ስንወስዳት ይቆረጥ ተባለ። እኔ አይቆረጥም ብዬ በብሳናው ዳነችልኝ። አሁን ነርስም ነች። ነርሱነቱ ይቅርብሽ እያልኩ ነው እኔ። ሌላም ትምህርት ተምራለች። ያው ስራ አታ ነው እንጂ መቀየር ትፈልጋለች። አሁን አግብታ በቁርባን የአንድ ልጅ እናት ሆናለች። እግዚአብሔር ይመስገን። እንዴ በጣም ብዙ አሉ። ሰባኪ ወንጌል አለኝ። እዚህ በሙሉ የሚሰሩልኝ እነሱ ናቸው። ቄስስ ብቻ ነው እንጂ ሌሎቹ በሙሉ እዚህ የሚሰሩልኝ እነሱ ናቸው። እዚሁ ተምረው እዚሁ ደሞዝ የለም፣ ደንበኛ ደሞዝ የለም፣ ያገለግሉኛል። እና እንግዲህ ደሞዙ የሚያድግበትን ደግሞ እናንተ ፈለጉልኝ ለእነሱ። እሱም ራሱ እንደ ነፃ ነው የሚያገለግልኝ እና እንደዛ ነው። እግዚአብሔር ብቻ ይሄ ቀን አልፎልን ጥሩ ቀን መጥቶ እናንተ ደግሞ እንድታሳድጉን ያድርገን እግዚአብሔር። አይሻልም? አዎ።
ስሜ አወቀ ወዳጅ ይባላል። ያው ነዋሪነትም እዚሁ ነው ያደግኩት ከልጅነት ጀምሮ፣ ማለት ከ7 ዓመት ከ8 ዓመት ጀምሮ እዚሁ ነው ያደግኩት። እዚህ የመጣሁት ያው እናቴ እዚሁ አዲስ አበባ ነበር የምትኖረውና ሰው ቤት ነበር የምትኖረውና ያው የምሰራበት የነበረበት ቤት ደግሞ ያው የማዬ የልጇ ጓደኛ ቤት ነበር የምሰራውና ያው ሁሌ ታዝን ታለቅስ ስለነበረ ምንድን ነው የሚያስለቅስሽ፣ ምንድን ነው ምናምን ብላ ስትጠይቃት ልጆቼ እንዲማሩልኝ እፈልጋለሁ፣ ግን የትምህርት እድል ማግኘት አልቻሉም በማለት ስትነግራት እስቲ ቆይ ብላ ያው ለማየ ልጅ ስትነግራት ያው ማሜ ትባላለች የማየ ልጅ። እሷ ደግሞ ያው ለትዬ ለማየ ስትነግራቸው በቃ እዚህ አምጫቸው ይማሩልሽ በማለት ወደዚህ መጣሁኝ ማለት ነው።
ምን ያህል ዓመት ሆነ?
ብዙ አሁን እኮ ጨርሼ እስከ 10ኛ ክፍል ተምሬ በኮሌጅ አሁን 3 ዓመት ተመርቄ ያው እዚሁ ተመልሼ እዚህ ደግሞ እያገለገልኩ ነው ያለሁት። ያ ማለት ወደ 18 ምናምን ዓመት ሆኖኛል እዚህ ቤት ከመጣሁኝ።
ስሜ ገዳምነሽ አጥናፉ እባላለሁ። እኔ የግል ማለቴ አግብቼ ወጥቻለሁ ከትዬ ጋር። ትዬ ጋር ነበር በፊት የምኖረው። እኔ በልጅነቴ ነው የመጣሁት። ያው በ84 ረብሻ ነበር የዛኔ ነው ከቤተሰቦቼ ጋር ነው የመጣሁት። አርሲ ነበር። ከዛ አዲስ አበባ መጣን። ቤተሰቦቻችን ሄዱ፣ እኛ እዚሁ ቀርን። ተማሪዎች ነበርን እና ያው እዚህ ተምረን ጨርሰን እኔም ዲግሪን ተመርቄ አግብቼ ወጥቻለሁ።
ግርማ ፋንታ እባላለሁ። ያው ያደግኩትም እዚሁ ድርጅት ነው። ድርጅት ልበለው እንጂ ያው እኔ ድርጅት እንደ ድርጅት አይደለም የማየው፣ እንደ ቤተሰብ ነው። ምክንያቱም የኛ አስተዳደግ እንደ ሌላው ድርጅት ሳይሆን የሆነ ቤተሰባዊ የሆነ ስለሆነ ማለት ነው። ከክፍለ ሀገር ነው የመጣሁት፣ ግን ቆየሁ በህፃንነቴ ነው የመጣሁት። እዛም ሰው ነበር ይዞኝ የመጣው እና የግለሰብ ቤት ነበር የምኖረው። ከዛ ከግለሰብ ቤት ግን ወደዚህ እዚሁ ቢኖር ይሻላል በሚል ወደዚህ ድርጅት ገባሁ። እዚህ ስኖር ያው እትዬ እኔ እንጃ ብቻ የሆነ በቃ እንደ እናትም እንደ አባትም ነው። ለእትዬ እኔ ቃላት ያጥረኛል። ምክንያቱም የሆነ አንተ ከእናትና ከአባት ጋር የሚኖሩ ልጆች የተለያየ እንትን ሊሆን ይችላል፣ ግን እትዬ ከዛ በላይ ናቸው። ምክንያቱም አሁን እኔ እንደው የማስታውሰው ነገር የተማርኩት እዚህ የግል ትምህርት ቤት ነው። አዲስ ኮሌጅ እና CPU ነው የጨረስኩት፣ accounting ማለት ነው። እዛን ሰዓት እትዬ ራሱ ማለት ነው፣ እትዬ የዛን ሰዓት መኪና ምናምንም የለንም፣ ግን ለትራንስፖርት እዚህ ድርጅቱ ጋር ይሰጣል፣ ግን ለእንትን እንኳን ለትራንስፖርት ላይ በቃ ይችላል በሚል እሳቸው በባስ እየሄዱ ለእኛ በታክሲ እንድንሄድ ነበር የተደረገው። እና ይህንን አሁን ብናገር ሰው ላያምን ይችላል። እኔ ማለት የሆነ ራሳቸውን ለእኛ ነው የሚኖሩት ማለት ነው። ለእኛ እየኖሩ ያሉ እኔ እንጃ ብቻ እትዬ ለመግለጽ ይከብደኛል። እና በጣም እንግዲህ ደግሞ ትልቅ ደረጃ ደርሰን የሆነ ነገር እኔ የእሳቸው እንኳን ውለታን ባንመልስ ትንሽ እሳቸውን እንደምናስደስታቸው ደግሞ እርግጠኛ ነኝ።
ልጅን የሚያሳድጉበት መንገድ እና በጣም ልዩ ነው። ደስ በሚል ሁኔታ ነው ብቻ ያደግነው። እና የእሳቸው ደግሞ ለየት የሚያደርገው ምንድነው? ሁሉም ሰው የራሱ የሆነ ጸጋ አለው፣ የሚሰጠው ጸጋ። እሳቸው ደግሞ ለእኛ ነው የኖሩት። የራሳቸውን ኑሮ ትተው ብዙ ነገር ቤትና መኪና፣ በዚህ ጊዜ ሰው አንድ ድርጅት እንትን ሲል ሲያቋቁም የሆነ ድርጅት ሲከፍት ያለው ነገር ጎን ለጎን የራሱን ስራ እየሰራ ወይ ደግሞ የራሱ ፎቅ እየሰራ ነው እንትን የሚለው። እሳቸው ደግሞ ያላቸውን ነገር በመሸጥ ሁለትና ሶስት መኪናቸውን በመሸጥ ነው፣ ቤታቸውን በመሸጥ ነው። ያ ማለት የራሳቸውን ኑሮ ትተው ለእኛ ነው እየኖሩ ሲኖሩ የነበሩት ማለት አሁንም እየኖሩ ያሉት ለእኛ ነው። ምንድነው ይታደሉታል እንጂ አይታገሉትም እንደሚባለው ማለት ነው። ይሄ በቃ የታደላቸው እሳቸው ጸጋ የሰጣቸው ጸጋ ነው። በቃ እዚያውም ቢሮ ላይ ነው እየሰራ ያለሁትኝ። ልጆቹን እቆጣጠራለሁኝ። ቢሮ ላይም ተጨማሪ ያለውን ስራ ቢሮ እሰራለሁኝ ከወንድሞቼ ጋር በመሆን። አብረው ከኔ ጋር እዚህ ያደጉ ልጆች አሉ። እንደኔ እዚሁ ተመርቀው እዚሁ አድገው የሚያገለግሉ ማለት ነው። ከእነሱ ጋር ያው በሚያስፈልገው ሁሉ እያገዝን እየተራዳን ያለ ነው።
አሁን በዚሁ በድርጅት ውስጥ እንዳልኩ ሹፌር እዚሁ ነው እየሰራ ያለሁት። እና ያው ሩጫው ግን እኔም ፍላጎቴ ሩጫ ስለሆነ ፍላጎቴን የምትያው እዚህ ያለው እነ ቀሲስም ፍላጎቴን ስለሚያውቁ ያው በድርጅቱ እዚህ ሹፍርናም እየሰራው ሩጫዬንም እሮጣለሁ ማለት ነው።
በተለያየ ቦታ በቁም ነገር ያሉ ልጆች አሉ። በማስተርስ ደረጃ ተመርቀው አሁን መንግስትና ሕዝብን እያገለገሉ ያሉ አሉ። በዲግሪ ደረጃ ተመርቀው ዩኒቨርሲቲ የሚያስተምሩ፣ ባንክ የሚሰሩ ልጆች አሏቸው። የቴሌኮሙኒኬሽን ውስጥ የሚሰሩ፣ መብራት ኃይል ውስጥ የሚሰሩ ልጆች አሏቸው። እግዚአብሔር ከእርሳቸው ጋር ስለሆነ፣ ረድኤተ እግዚአብሔርም ልጆቻቸው ጋር ስላለ ተመርቆ ስላላገኘ ብዙ የላቸውም። ሁሉም ደግሞ እዚህ ያሉ ቅድም እንዳልኩ በሃይማኖት እንዲኮተኮቱ በትምህርታቸው ውጤታማ እንዲሆኑ ብዙ ይጥሩ ነበር። ሰንበት ትምህርት ቤት እያመጡ፣ ከማህበራት እያመጡ ያስተምሯቸው ያስጠኗ በጎ አድራጎቶች እንዲያስጠኗቸው ያደርጉ ነበረ። ያ በመሆኑ ልጆቻቸውም ውጤታማ ናቸው። እንዳልኩ ደግሞ እዚህም ደግሞ አሁን እያገለገሉ ያሉ ሰባት ስምንት ልጆች እቃ የሚገዛ፣ ገንዘብ የምትሰበስብ አሁን ያየሃት ይኸው እንዳልካቸው አወቀ። እነዚህ ልጆች እዚሁ አድገው ልጆቻቸውን የተረከቡ ናቸው። የእኛም ልጆች ናቸው ብለው ማለት ነው።
እውነት ለመናገር ከሆነ ምን ይጠቅመናል? ብር ቢቀመጥ ጥቅም የለውም። እና ከሆነ በእውነት በእውነት የት አባቱ እያለን ተምንጥለው ጥብቅ ባለ እንትን እየተያዘ ሰውን እየሰበሰብን ሰው ብናደርገው ደስ ይለኛል ብዬ ነው የምለው። አንሰልች፣ የት አባቱ አንበል፣ ሌባ ነው መጥፎ ነው የት አባቱ ይውደቅ ከምንል በሚደረገውን እየተደረገ ሕግ ግን በደንብ የጠበቀ ነገር መኖር አለበት ብዬ ነው የማስበው። ሰው ይውደቅ አትበሉ፣ የሚነሳበትን ነገር ፍጠሩ።
የሚችሉትን ያለ ጋር ማድረግ ካለህ አይደለም፣ ልብ ነው የሚፈልገው። ብዙ ባለሀብቶች ሊኖሩ ይችላሉ። ቅድም እንዳልኩ ገንዘብ አከማችተው ይዘው ግን ሰጥተው እንዳይጸድቁ ዲያብሎስ እጆቻቸውን ዱሽ አድርጎባቸው ወይ ሰጥተው ያልጸደቁ ወይ ነዳያን ያላነሱ ያንን ገንዘብ እንደታቀፉት እንደሰበሰቡት የሚሞቱ አሉ፣ ያልታደሉ ማለት ነው። እንደዚህም አይነት ሰዎች አሉና ይሄ እግዚአብሔር ለፈቀደ እነዚህ ሰዎች ማስተማር አለብን። ስትሞቱ ይቀራል፣ ቀሪ ነው። ዓለምን ሁሉ ቢገዛ ሰው ነፍሱን ቢያጎደል ዋጋ የለውም እንዳለ ጌታ ነፍሳችሁን አታጉድሉ፣ አትርፉበት፣ ለነፍሳችሁ አከማቹበት። አቅድሙ ስንቀክሙ ነው የሚለው። ስንቃችሁን አዘጋጁ። ሰው ቢያከማች ቢሰበስብ ቢገነባ በዚህ ዓለም ያለው ከንቱ ነው። ግን እሳቸው እየሰበሰቡ ያሉት ለነፍሳቸው ነው። እነዚህ ሁሉ 48 የተመረቁ ልጆች የእሳቸው ሕያው ሐውልቶች ናቸው፣ ሐውልቶቻቸው ናቸው። ትልቅ ሰው ያው በአርአያ ሥላሴ የተፈጠረ ሰው ነው የሰሩት፣ ሰው ነው የሰሩት እና ይሄንን ለሌሎች መንገድ አርአያነታቸው መውሰድ ቤተክርስቲያንም እንደዚህ አይነት እናቶች እንዲበዙ ማድረግ አለባት። ፈልጋ ማለት ነው፣ ፈልጋ ማድረግ አለባት። አሁን ያሉት 55 ህጻናት ናቸው እዚህ ግቢ ውስጥ ያሉት። በአካባቢው ደግሞ ቀደም እንደነገሩ ከዚህ አካባቢ ደግሞ ከመጡ ልባቸው እየተከፈለባቸው ደግሞ ያለው ውስጥ ካሉት ደግሞ ውጪ ያሉት ያስለቅሳቸዋል። እሳቸው በውጪ ወደ 35 ልጆች አሉ። እዚህ አካባቢ ቁስቋም እንጦጦ እንደምታዩት እንጨት እየለቀሙ በጀርባቸው 40 ኪሎ 50 ኪሎ የተሸከሙ ልጆቻቸውን የሚያስተምሩ እናቶች አሉ። በጣም ያሳዝኑ ማለት ነው። በኢትዮጵያ ባህል ብዙ ጊዜ እናቶች ልጆቻቸውን ዳር ለማድረስ የሚከፍሉት ዋጋ እንዲህ ነው ተብሎ መናገር በጣም ይከብዳል። በእውነት እናቶች የሚከፍሉት ዋጋ በጣም በጣም ከባድ ነው። እኔ እዚህ አካባቢ መጥቼ በተለይ ሳይ ለእናትነት ያለኝ ክብር ይጨምረዋል። ምክንያቱም ይሁን ሁሉ መከራ የሚያዩት ልጆቻችን እንዲማሩ፣ እኛ ያየነውን ችግር ልጆቻችን የኛ ችግር በእኛ እንዲበቃ ብለው ያንን እንጨት የተሸከሙ እያመጡ ከዛ ዳገት ላይ የ3 የ4 ሰዓት መንገድ እየተጓዙ ልጆቻቸውን እየመገቡ ትምህርት ቤት ይልካሉ። እነዚህን እናቶች መርዳት አለብኝ። ያንን የጀርባቸው የሚሸከሙትን 40 ኪሎ 50 ኪሎ የጀርባ አጥንታቸውን የሚሰብረውን እንጨት ማውረድ አለብኝ ከጀርባቸው በሚል ደግሞ አሁን ስለነሱ ደግሞ እያለቀሱ እየተጨነቁ ነውና 35 ልጆችን ከወረዳው ጋር በመነጋገር ሰብስበዋል። አሁን በየቤታቸው ሆነው ይረዳሉ። ደግሞ አልበቃቸውም። ብዙ ደግሞ እርዱን ብሎ እያሉ እንደዚሁ እንጨት ተሸካሚ እናቶች አሁን እየመጡ ነው። እነዛን ይሰሙ እንዳልኩ ደግሞ ግቢ ውስጥ ያሉት 55 ናቸው። ከድርጅቱ ወደ 100 ህጻናትን መያዝ የሚችል ነው አልጋ፣ የ100 ህጻናት አልጋ አለ። ግን ችግሩ ምንድነው? Running cost የሚባለው ለየዕለት ዕለታቸው ምግባቸው፣ ልብሳቸው፣ ሕክምናቸው እያንዳንዱ ወጪው በጣም ከባድ ነው። እንደምታውቁ ዛሬ ለአንድ ቤተሰብ እንኳን ኑሮ እየከበደ ነው እንደምታየው፣ ዘይቱ፣ በርበሬው፣ ሽንኩርቱ ማለት ነው። የእሳቸው ሚዲያ ላይ የሰሙ ሰዎች ችግሩ ምንድነው? ቀዳማዊት እመቤት ይህንን ገንብተው ስለሰጡ ገንዘብም የሰጠ የመሰላቸው ሰው እሳቸውን ከመርዳት እየዘገየ ነው። አይ እሳቸውማ መንግስት እየረዳቸው ነው በሚል ማለት ነው። ግን አይደለም። መንግስት ገንብቶ ሰጣቸው። ብዙ በጎ ማድረግ የሚፈልጉ አሉና እያስተባበራችሁ ልጆቹ ሙሉበት ነው ያለው። አሁን 55 ልጆች አሉ፣ ግን ትርፍ አልጋ አለ። ውጭም ደግሞ አስገቡን እያሉ ያሉ ወላጅ አልባ የሆኑ ከወረዳው እየተጻፈ ደብዳቤ አለ። ያንን ለማድረግ ግን ገንዘብ ይፈልጋል እና አሁን በቅርብ የቀረጽነው ፕሮጀክት አለ። አንድ ኢትዮጵያዊ ቤተሰብ ለአንድ ህፃን የሚል፣ ለአንድ ህፃን የሚያስፈልገው በወር 2400 ብር ነው። ምግቡ፣ ልብሱ፣ ሕክምናው፣ ተያያዥ ወጪዎቹ ተደምረው ማለት ነውና በማህበር ያሉ፣ በቤተሰብ ያሉ፣ በውጭም በሀገር ውስጥም ያሉ ኢትዮጵያውያን በሙሉ እንደው ከእማማ ዘውዲቱ ጋር ተባብረው አብረው ቢሰሩ፣ አንድ ህፃን ስፖንሰር ቢያደርጉላቸው የእሳቸውን ሸክም ያቀላሉ። የሚያስቡትንም በዚህ በአካባቢ ያሉትን በውጭ ያሉት እናቶችንም ሸክም በብዛት አስፍተው መያዝ ይፈልጋሉ። 35 የሆነውን 70 ማድረግ፣ 100 ማድረግ ይችላሉ። እና ለዛ እዛ ሆኖ ለሚረዳው ሰው፣ ለዛ ቤተሰብ፣ ለዛ ማህበር አንድ ልጅ በጣም ቀላል ሊሆን ይችላል። ዋጋው ግን በጣም ብዙ ነው፣ ብዙ ነው። እና በዚህ ነገር ላይ እንደው ኢትዮጵያውያን ኦርቶዶክሳውያን ቢተባበሩ፣ አብረው ከእማማ ዘውዲቱ ጋር አብረን ብንሰራ በጎነት ለራስ ስለሆነ።
ያው ሰው ደግሞ እንደ እንትኑ ነው። እሳቸው አሁን ይህን ሁሉ 30 ዓመት ማለት በጣም ትልቅ ነገር ነው። ከኛ እድሜ በላይ ነው። ይህን ሁሉ ጊዜ፣ ይህን ሁሉ ዘመን ራሳቸውን መኪናቸውን ቤታቸውን ሽጠው እንደዚህ ካደረጉ ሌላውም ሰው ደግሞ የእሳቸውን አርአያ በመከተል ሰው በአቅሙ ነው። እሳቸው ይህን ሁሉ ልጅ ይህን ሁሉ ሰው ለዚህ ካበቁ ማገዝ የሚችሉ ማድረግ የሚችሉ ብዙ ሰዎች አሉ። እንደሳቸው እንኳን ባይሆን አንድ ሰው ሁለት ሰው ማገዝ ቢችሉ ትልቅ እንትን ነው። የእሳቸውንም እንትንም ቢወስዱ ያ ደግሞ የሚሆነው አሁን ያው እሳቸውን እንትን ሚዲያ ላይ እንደዚህ ያሉ እንትኖች ናቸው። ይሄን ነገር ሌላውም እንዲማርበት እንዲያውቀው ከእሳቸው ተምሮ ሁሉም የራሱን ድርሻ እንዲወጣ የሚዲያውም አንድ ትልቅ እንትን ነው ብዬ አስባለሁ እንደኔ።
እስከ ጠዋት እንትን ጠዋት ጸሎት ይጀምራሉ። ሌሊት ነው እንነሳለን። ከዛ ቀን ጀምሮ እስከ 8 ሰዓት ጾምማ ሲሆን እስከ 10 ሰዓት ምናምን ነው የሚቆዩት። ከዛ በኋላ ነው እህልም የሚቀምሱት ማለት ነው። ስለዚህ እንደዚህ አይነት ደግሞ እናት ላይገኝ ይችላል። አሁን በህይወት እያሉ ብንረዳ ብንተጋገዝ ይሻላል እንጂ ካለፉ በኋላ እንዲህ ነበሩ ማለት ብዙም ለኛም ለሀገርም የሚጠቅም አይደለም። እና በእንደዚህ አይነት መልኩ ነው እኔ የማስተላለፈው ይሄ ነው።
ለሚያስብልኝ ሁሉ እግዚአብሔር ያስብለት። እናንተም ከተጨመራችሁ በጣም ደስ ይለኛል። መንግስትም ደግሞ አይቼ የማላውቀውን ነገር ስላሳየኝ በጣም ነው የማመሰግነው። በእውነቴ ነው። በህይወቴ የትም የተጣለነን እኛ በዛ ቤቱ ያን የመሰለ ቤት ፈርሶ 250 ልጅ ነው የተበተነብኝ። ያንን የመሰለ እንትን አብሮቶ ደግሞ አሁን ቤቴ ድረስ መጥተው አብይና ዝናሽ ቤቴ ድረስ መጥተው ነው ይህን የመሰለ ቤት ሰርተው አስረከቡን። እግዚአብሔር ይስጣቸው። እንግዲህ ቤተሰባቸውን ይባርክልኝ። እኔን ለዚህ አብቅተውኛል። እንግዲህ ለሀገሩ ደግሞ እግዚአብሔር መላ ይፍጠርለትና ሀገራችንን ሰላም ያርግልን። ለሚያስበው ለሚረዳን ሁሉ እግዚአብሔር ይርዳልኝ ያስብልኝ ነው የምለው።
እዚህ ስራ ላይ ደግሞ በዋናነት የሚያግዟት አንድ ልጅ biological የወለዷት ልጅ አለች። አንድ ልጅ ብቻ ወይዘሮ የአይናባ ትባላለች። ባለቤታቸው አቶ እስክንድር ነው። እነሱ ናቸው እንግዲህ ከአዲሱ ገበያ ቤታቸው ፈርሶ ሲነሳ ለአንድ ዓመት ኪራይ ሸፍነውላቸው በነፃ በራሳቸው ወጪ አይዞት እናታችን ስራውን አያቋርጡ እግዚአብሔር ያውቃል ይህ ዘመን ያልፋል ብለው ይደግፏቸውና እሳቸውንም ልናመሰግን ይገባል ነው የሚሉት እምነታቸውን ነው። ከሁሉ በላይ ደግሞ ቦርዶች አሉ። በጣም ጠንካራ በእድሜ አብረዋቸው የሸመገሉ በውጭም በሀገር ውስጥም ብዙ ልምድ ያላቸው ከጀርባቸው ሆኖ እንዲሁ ከፊት ለፊት የማይታዩ በሚዲያ ከጀርባቸው ሆነው የሚደግፏቸው ህይወታቸውም አብሮ ተመሳሳይ የሆነ ያሉ በጣም ጠንካራ ሰዎች አሉ። ተደብቀው ደግሞ ስሜን አያንሱ እያሉ የሚረዷቸው እንደዛ ነው የቀጠለው። ብዙ ሰው ይገርመዋል። እንዴት ሆነው ነው ይሄን ሁሉ ሰው ያሳደጉ ከውጭ እርዳታ ሳይኖሩት እያለ ይጠይቃል። ሚስጥሩ ያ ነው። እግዚአብሔር የሚያውቃቸው ከጀርባ ሆነው በብዙ ነገር የሚደግፏቸው አየር መንገድ ላይ የሚሰሩ ካፒቴኖች፣ በየድርጅቱ የሚሰሩ ብዙ ኢትዮጵያውያን የቅድስና ህይወት ያላቸው ተደብቀው እንደሳቸው የሚሰሩ ሰዎች አሉና እነሱም እንደው እንዳንዘረዝራቸው ብዙ ናቸው። እግዚአብሔር ያውቃቸዋል በሚል ነው። እግዚአብሔር እነሱንም በያሉበት እንዲረዳልን እንመኛለን።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።